ኤሊ አንድ ነገር ተናገረ። ልጆቹ ወንጀል ኃጢአት እየሰሩ ሲያስቸግሩት ልጆች አለ ለእመ አበሰ ብእሲ ላዕለ ብእሲ ይጼልዩ ሎቱ ኀበ እግዚአብሔር። ሰው ሰውን ቢበድል ይቅር በለው ተብሎ ወደ እግዚአብሔር ይጸለይለታል። ሰው እግዚአብሔርን ቢበድል ወዴት ይጮህለታል? ለማን ይነገርለታል? ምላጭ ካበጠ በምን ይውጡ? ውሃ ካነቀ በምን ይበጡ? ውሃ ካነቀ በምን ይውጡ አሉ። ለምሳሌ አንድ ሰው ምግብ እየበላ ቢያንቀው ምን አምጡ ነው የሚባለው? አቤት፣ ውሃ ቢያጥረውስ? ውሃ ራሱ ቢያጥረው ምን አምጡ ይባላል? መብጫ መበጣት አገር ቤት ያደገ ነው የሚያውቀኝ ነው። በምላጭ ያበጠ ይበጠ መብጣት ታውቃላችሁ? ታውቃላችሁ? ወይባ ደግ የሚባል በሽታ ነበር በገጠርና የገበሬው እንዲህ በምላጭ ይበጣና ጥቁር ደም ይወጣል። ይገርማል። እኔ ገበሬው በምን እንደገለጠለት እግዚአብሔር የገለጠው እውነቱን ለመናገር ይበጣውና ደሙን ያፈሰዋል፣ ይድናል ሰውየው። ስለዚህ በምን እንደሚበጣው በምላጭ። ምላጭ መምጫ የሆነው ስስ ስለሆነ ነው። ምላጭ ራሱ ቢያብጥ በምን ይበጣል ነው ሊቃውንቱ። ሰው ከሰው ጋር ቢጣላ ወደ ማን ይጸለይለታል? ወደ እግዚአብሔር። ከራሱ ከእግዚአብሔር ጋር ቢጣላስ ወዴትም አይጸለይም። የመጨረሻው ውድቀት የድህነት ጫፍ እግዚአብሔርን ማጣት ነው። ሌሎቹን ሁሉ ማጣት ቀላል ነው፣ ይካካሳል። ታላቁ ሊቅ ዮሐንስ አፈወርቅ ትልቁ በዓለም ላይ የድህነቶች ሁሉ ድህነት ራሱን እግዚአብሔር ማጣት ነው አለ። እግዚአብሔርን ያገኙ ሁሉ ሁሉን ያገኛሉ። እለሰ የሐስስዎ ለእግዚአብሔር ይተጸነሱ እምኵሉ ሠናያት። እግዚአብሔርን የፈለጉ ሁሉ ከበረከት አይጎሉም አለ ቅዱስ ዳዊት። ሁሉ ነገር አለ። እግዚአብሔር ባለበት በረከት አለ፣ ደስታ አለ፣ ይቅርታ አለ፣ ሰላም አለ፣ መቻቻል፣ መረዳዳት አለ። እግዚአብሔር በሌለበት ቦታ ሁሉ ደግሞ እነዚህ የሉ። እና ዮናስ ኮበለለ፣ ጠፋ፣ በመርከብ ተጭኖ ሄደ። የሚገርመው ነገር ልክ በመርከቡ ውስጥ ገባ። ገባና ከካፒቴኑ ሊቀ ሐመር መርከቡን ከሚነዳው ጎን ተቀምጦ እሱ ለጥ ብሎ ተኝቷል። ማዕበል ተነሳ። ማዕበሉ ነፋስ ተነሳ። ነፋሱ ባህሩን አናወጠው። ባህሩ ማዕበል ፈጠረ። ማዕበሉ መርከቡን አናወጠው። ሰዎቹ ተጨነቁ፣ የሚያደርጉት ጠፋቸው። ብዙ ነገር አሰቡ። ምናልባት ዘንዶ ያመልኩ ነበርና የጫኑትን በመጀመሪያ ደረጃ መርከቧ እንዲህ የሆነችው ሸክም ስለከበዳት ነው፣ ጭነት ስለበዛባት ነው አሉና የጫኑትን ነገር እያወጡ ወደ ባህር ውስጥ ጣሉ። እየሰማችሁ ነው? ወደ ባህር ውስጥ ጣሉ። አሁንም ማዕበሉ አልቆመም፣ ነፋሱ አልቆመም፣ ወገቡ አልቆመም። መርከቧ መናወጥ መናጥ ቀጠለች። ህዝቡ ደነገጠ፣ ተረበሸ። ከዛ በኋላ ዮናስን ሲያዩት ለጥ ብሏል፣ ምንም የተፈጠረ አልመሰለውም። ምክንያቱም የዋህ ነው ዮናስ፣ በቅንነቱ ነው የኮበለለው እንጂ ክፉ ኃጢአተኛ ወንጀለኛ ሆኖ አይደለም። ከዮናስ ጋር አሁንም ማን አለ? ማን አለ? እግዚአብሔር ደግሞ በወጀብና በአውሎ ነፋስ ምን አለው ብለናል? መንገድ አለው ብለናል። እግዚአብሔርን የያዙ ሰዎች የትም ሄዱ አይናወጡ። እግዚአብሔርን የያዙ ሰዎች በበረሃ ውስጥ ገነት ይታያቸዋል። በጦርነት ውስጥ ሰላም ይታያቸዋል። በረሃብ ውስጥ ጥጋብ ይታያቸዋል። በድቅድቅ ጨለማ ውስጥ ብርሃን ይታያቸዋል። እግዚአብሔር አምላኬና መድኃኒቴ ነው፣ የሚያስፈራኝ የለም እንደተባለ አይፈሩም። ስለዚህ ሄዱና ዮናስን አንተ ሰው፣ ኧረ እባክህ መጀመሪያ ከየት ነው የመጣኸው? ነገድህስ ማን ነው? ስራህ ምንድን ነው ብሎ ሶስት ጥያቄ ጠየቁ። አንድ፣ ከየት ነው የመጣኸው? ሁለት፣ ወገኖች የነማን ወገን ነህ? ሶስት፣ ስራህ ምንድን ነው አለ። እንግዲህ የመጣሁት ከዚህ ከዚህ ቦታ ነው። ወገኔ ስራዬ ሰማይና ምድርን የፈጠረውን እግዚአብሔርን ማምለክ ነው አለ። እነዚህ ሰዎች ያመልኩ የነበረው ባህሩን፣ ዘንዶውን፣ እዛው ከነሱ ያልተሻለውን ፍጥረት ነበረ። ይሄ ሰውዬ ዮናስ ግን አዲስ ነገር ነገራቸው። ማንን ታመልካለህ አሉት ብለው ጠየቁት። ማንን አላቸው? ሰማይን ምድርን ብቻ አይደለም፣ ባህሩን የብሱን የፈጠረውን እግዚአብሔርን አመልካለሁ አላቸው። ኧረ እባክህን ባህሩን የፈጠረውንማ የምታውቀው ከሆነ እኮ ኧረ ልንሰጥም ልናንቅ ነው፣ ተነስና ጸልይልን አሉት። ማንን?
ዮናስ።
ማንን?
ዮናስ።
ተነስና ምን አድርግልን? ጸልይልን አሉ። ከዛ በኋላ ዮናስ ወደ ጸሎት አልገባም። ምዕመናን፣ ጥፋቱን ያውቀዋል፣ ስህተቱን ያውቀዋል። እኔ አንዳንድ ጊዜ ሰዎች ጥፋታቸውን እያወቁ፣ ስህተታቸውን እያወቁ፣ ፈተናው በምን ምክንያት እንደመጣባቸው